መጽናናት ቤተ ክርስቲያን የቤተ ክርስቲያኒቱ ባለራዕይና መስራች አገልጋይ ሐዋርያ ጳውሎስ ለገሰ። በአካል መጥታችሁ መካፈል ለምትፈልጉ አድራሻችን አስኮ አዲስ ሰፈር ኮንዶሚኒየም ፊት ለፊት፣ እንዲሁም በስልክ ቁጥራችን 0911 005456 ወይም 0912 030810 ደውላችሁ ማግኘት ትችላላችሁ። አገልግሎቱን መደገፍ ለምትፈልጉ በባንክ አካውንታችን ማስገባት ትችላላችሁ። አዋሽ ባንክ መጽናናት ቤተክርስቲያን account number 01 32 21 48 42 77 00፣ እንዲሁም በኢትዮጵያ ንግድ ባንክ 1024 58 08 82 1። እሁድ ከ3 ሰዓት እስከ 6 ሰዓት ተኩል የአምልኮና የቃል ጊዜ፣ ሰኞ ከ11 ሰዓት እስከ 1 ሰዓት ተኩል ኃይልን የመታጠቅ ጊዜ፣ ማክሰኞ ከ3 ሰዓት እስከ 9 ሰዓት የጾምና ጸሎት ጊዜ፣ ሐሙስ ከ11 ሰዓት እስከ 1 ሰዓት ተኩል የፈውስና የተአምራት ጊዜ፣ ቅዳሜ ከ11 ሰዓት እስከ 1 ሰዓት ተኩል የወጣቶች ፕሮግራም። የቤተ ክርስቲያኒቱ ባለራዕይና መስራች ሐዋርያው ጳውሎስ ለገሰ። ወደ ቤተ ክርስቲያኒቱ መጥታችሁ የበረከቱ ተካፋይ ይሁኑ። The Fire of Holy Spirit ወይም የመንፈስ ቅዱስ እሳት በሚል ፕሮግራም በጂኤምኤም ቲቪ ቅዳሜ ከ12 ሰዓት እስከ 12 ሰዓት ተኩል ጀምረናል። ይከታተሉ።
በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። በጣም ሰፊ ሀሳብ ነው። ይህን ሁሉ አልናገርም። ቁጥር 10 ላይ ያለችው ብቻ ኤፌሶን 6:10 ለምታነቡ፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። እስቲ አሜን በሉ። ማን አለ? በመጀመሪያ ማን አለ? ለመበርታት ጌታ አለ። እስቲ ጌታ አለ በሉት። ጌታ አለ። የሚገርማችሁ ጌታ የሚለውን ብቻ ጌታ ብላችሁ ገብታችሁ search ስታደርጉ የሚወጣው ቁጥር በጣም ብዙ ስለ ክርስቶስ፣ ስለ ጌትነቱ፣ ስለ አምላክነቱ፣ ስለ ኃያልነቱ፣ ስለ ብርታቱ በጣም ብዙ ቁጥር ይወጣል። ጌታ ስትሉ ጌታ፣ እስቲ አሜን በሉ። ምን ማለት ነው? በሁሉ ላይ ጌታ የሆነ፣ በሁሉ ላይ የበላይ የሆነ፣ በሁሉ ላይ ንጉሥ የሆነ፣ በሁሉ ላይ ባለስልጣን። እስቲ አሜን በሉ። እናንተ በምትፈሩት፣ ዓለም በምትፈራው፣ ትውልድ በሚፈራው ሁሉ ላይ ጌታ የሆነ፣ ክብር ለኢየሱስ ይሁን። እስቲ አሜን በሉ። እስቲ አሜን በሉ። በጌታና በኃይሉ ምን አለው? ጌታ ምን አለው? እስቲ ኃይል በሉ። እስቲ ረገጥ አድርጉና እስቲ ኃይል በሉ። ድገሙ እስቲ፣ ድገሙ እስቲ። ምን አለው? እስቲ ኃይል በሉ። እስቲ ረገጥ አድርጉና እስቲ ኃይል በሉ። ድገሙ እስቲ፣ ድገሙ እስቲ፣ ድገሙ እስቲ። ክብር ለኢየሱስ ይሁን። ከሱ በላይ ፈጽሞ የሌለ ኃይል፣ እምቅ ኃይል፣ ብዙ ኃይል አለው። ከዛ ቀጥሎ ምን ይላል? ችሎታው ይላል። ምን አለው? ከዛ ወዲህ ችሎታው። አሜን። ጌታ አለ፣ ኃይሉ አለ፣ ችሎታው አለ። ክብር ለኢየሱስ ይሁን። እስቲ አሜን በሉ። አጠገባችሁ ያለውን ሰው በጌታ ነው በሉት። ይሄንን የራስ ለማድረግ በመጀመሪያ ምንድን ነው የሚያስፈልገው? Criteria የጌታ መሆን፣ በጌታ መሆን፣ በራስህ አለመሆን። እስቲ አሜን በሉ እባካችሁ። አሜን። ብዙ ሰው በሃይማኖት ውስጥ አለ። ብዙ ሰው በሕግ እስራት ውስጥ አለ። ብዙ ሰው በሰዎች አለ። ብዙ ሰው በራሱ አለ። ብዙ ሰው ደግሞ በዲያብሎስ ተጽዕኖ ውስጥ አለ። ከነዚህ ሁሉ ተለይተህ እስቲ አሜን በሉ እባክህ። በጌታ እስቲ አሜን በሉ። እስቲ በጌታ የሆናችሁ እስቲ አጨብጭቡ እባካችሁ። ሃሌሉያ። እስቲ አሜን በሉ። በጌታ ከሆንክ የእሱን ኃይል መጠቀም ትላለህ ትችላለህ። የማንን ኃይል? የእሱን ኃይል። ይሄ ዓለም በጣም ብዙ ፈተና፣ ብዙ መከራ፣ ብዙ challenge የሚያደርጉ ነገሮች፣ ብዙ ሰልፍ፣ ብዙ ውጊያ፣ ብዙ ቀስት፣ ብዙ ጦርነት፣ ብዙ ሰልፍ ነው። ጠቢቡ ሰለሞን ምን ብሏል? የሰው ሕይወት ብርቱ ሰልፍ ነው ብሏል። ሰልፍ አለ፣ ውጊያ አለ ማለት ነው። በሰልፍ መካከል ለማለፍ እስቲ አሜን በሉ። እስቲ ይቻላል በሉ። እስቲ ይቻላል በሉ። አይ በሰልፍ መካከል በትኖ ለማለፍ ምን ይላል? ይቻላል። እስቲ አሜን በሉ። ብርቱ ሰልፍን ብርቱ ትግልን ድል መንሳት ትችላለህ። እስቲ አሜን በሉ። አሜን። ኢየሱስ ጌታ ነው። በጌታ ስትሆን የጌታ ኃይል ለአንተ ምን ይላል? ይሰራል። አጠገብ ያለው ሰው የሚሰራው በሉ እስቲ የከሊትና የከሌ ሳይሆን የጌታ በል እስቲ ኃይል ነው። የጌታ ኃይል ምን ይላል? ይሰራል። በእያንዳንዱ የህይወት ጉዳይህ ጣልቃ ገብቶ መስራት የሚችል የጌታ ኃይል አለ። እስቲ አሜን በል እባክህ። ረገጥ አድርግና እስቲ አሜን በል። እስቲ አሜን በል። እስቲ አሜን በል። ክብር ለኢየሱስ ይሁን። ሶስተኛ ላይ ምን ይላል? ችሎታ ይላል። ችሎታ እስቲ አሜን በል። የሰው ችሎታ አለ። ከዛስ የአጋንንት ችሎታ አለ። የዳቢሎስ ችሎታ አለ። የሰው ችሎታ አለ። በምድር ላይ እነዚህ ያሉ ኃይላት የሚባሉ፣ ገዢዎች የሚባሉ፣ አለቆች፣ ስልጣናት የሚባሉ አሉ። እነዚህን ሁሉ በታትነህ በእግዚአብሔር ዘንድ በእግዚአብሔር ፊት ፈጽሞ መቆም የምትችልበት ያ የእግዚአብሔር ችሎታ ይባላል። እስቲ አሜን በል። እስቲ አሜን በል። እስቲ አሜን በል። እስቲ አሜን በል። ስለዚህ የጌታን ችሎታ ወደ ራስህ ስበህ መጠቀም አለብህ። እዚህ ላይ የተጻፈው ለእኔና ለአንተ ነው። ክብር ለኢየሱስ ይሁን። እስቲ አሜን በል እባክህ። አይቻልም የሚሉ በጣም ብዙ ነገሮች አሉ። አይቻልም። ተማሪው ሊማር ሲል መማር ምን አትልም፣ አትችልም። ውድድሩ ብዙ ነው። ውጤትህ አይፈቅድም። እዚህ ጋር ምን በል አቁም ይላል። ልክ ነው። በራስህ ልፍ ማለት አትችልም። እስቲ አሜን በል እባክህ። እስቲ አሜን በል እባክህ። የጌታን ችሎታ ስትለብስ መማር ምን ትላለህ? ትችላለህ። በትምህርት ቤት ያለውን challenge ተቋቁመህ፣ እስቲ አሜን በል እባክህ። በትምህርት ቤት ውስጥ ያለውን ትግል ተቋቁመህ፣ ሰነፍ አስተማሪ፣ እውቀት የማይሰጥ አስተማሪ እንኳን ከገጠመ ብዙ መጽሐፍቶች፣ ደብተሮችን ሰብስበህ ያለበለዚያ ከኢንተርኔት አውርደህ አንብበህ አጥንተህ፣ ክብር ለኢየሱስ ይሁን፣ መሻገር ምን ትላለህ? ትችላለህ። እስቲ አሜን በል እባክህ። ለጌታ እንዲህ ትለዋለህ። አስተማሪው እንደምታየው ነው፣ ከኔ በታች ነው። እኔ እንጂ የማስተምረው እሱ ሊያስተምረኝ ምን አይልም አይችልም። Curriculum ኡ በጣም አስቸጋሪ ነው። ነገር ግን ትላለህ፣ ይህ አእምሮ የተባረከ፣ ይህ አእምሮ የተቀደሰ፣ ይህ አእምሮ የተፈወሰ ነው ትልና ገልጠህ ስታነበው፣ እስቲ አሜን በል እባክህ። እስቲ አሜን በል እባክህ። የጌታ ችሎታ ከእውቀት ወደ እውቀት ያራምድሃል። እስቲ አጨብጭቡ እባካችሁ። ይወስድሃል ከእውቀት ወደ እውቀት። እስቲ አሜን በል እባክህ። የማን ችሎታ? የጌታ ችሎታ። መስሪያ ቤት ላይ ያለህ የትምህርት ወረቀት ትንሽ ነው፣ ላይ መውጣት አትችልም፣ በዚሁ ደሞዝ ትቀበራለህ ሲልህ፣ ኧረ ኢየሱስ ክርስቶስ ጌታ ነው። እስቲ አሜን በል እባክህ። እስቲ አሜን በል። ማንኛውም opportunity ተጠቅሜ እግዚአብሔር በከፈተልኝ በር፣ እግዚአብሔር በሰጠኝ ጥበብ ከፍ ማለት እችላለሁ። በአጠገቤ፣ በዙሪያዬ፣ በቀኝ በፊቴ የቆማችሁ ገለል በሉ ብለህ እስቲ አሜን በል እባክህ። እስቲ አሜን በል እባክህ። የጌታን ችሎታ ወደ ራስህ ትስብና ኧረ ኢየሱስ ጌታ ነው። አጠቃቀሙን ይኸውልህ፣ የሰማይ አጠቃቀምን በምድር ላይ በማምጣት በዚህ አጠቃቀም በዙሪያ የተከማቹትን ሁሉ ሰልፈኞች በትነህ ትሄዳለህ። እስቲ በትኜ እሄዳለሁ በል እባክህ። በትኜ እሄዳለሁ በል እባክህ። ኧረ ኢየሱስ ጌታ ነው። እስቲ አሜን በሉ። እስቲ አሜን በሉ። እስቲ ለጌታ በሉ አይቻልም የለም። ኧረ ኢየሱስ ጌታ ነው። ይኸው ለእኔ አይቻልም፣ ለአንተ አይቻልም፣ ለእነሱ አይቻልም ነው። እኛ በጌታ ከሆንን በራሳችን አይደለንም ማለት ነው። እስቲ እኔ በራሴ አይደለሁም በል እባክህ። አሜን። ይኸው በራስህ የዚህ ዓለም system ማሸነፍ አትችልም። አጋንንት ማሸነፍ አትችልም። ክፉ ሰዎች ማሸነፍ አትችልም። አየሩ ላይ ያለውን ማሸነፍ አትችልም። ምድሪቱ ላይ ያለውን ማሸነፍ አትችልም። ንግድህን ድል መንሳት አትችልም። በጣም ብዙ ነው ከበባው በራስህ ከሆንክ ማለት ነው። ልክ በጌታ ስትሆን ግን የጌታ አጠቃቀም ለአንተ ይሰራልሃል። እስቲ ለጌታ የሰራ በሉ፣ ለክርስቶስ የሰራ ለእኔ በል እስቲ ይሰራልኛል። እስቲ ይሰራልኛል በሉ። እስቲ ይሰራልኛል በሉ። እስቲ አሜን በሉ። መጽሐፍ ሲናገር እናንተ የራሳችሁ ወፍራም የደለበ የጠነከረ አእምሮ አላችሁ አይልም። እናንተ ይልና የክርስቶስ አእምሮ ተቀብላችኋል ይላል። እስቲ አሜን በሉ። እስቲ አሜን በሉ። እስቲ አሜን በሉ። ይኸው አርቲ ቡርቲውን እዚህ ውስጥ ሲያመጣልኝ አልቀበለውም። እኔ አልቀበለውም። እኔ የክርስቶስ አእምሮ አለኝ። የማስበው እንደ እግዚአብሔር ምንድን ነው? ቃል ነው። እስቲ አሜን በሉ። እስቲ አሜን በሉ። እስቲ አሜን በሉ። ወደ አእምሮ የሚመጣውን ቡትቶ የሆነ የዲያብሎስ አሳብ ሽንገላ መምታት አለብህ። እስቲ አሜን በል እባክህ። እስቲ አሜን በል። እስቲ እመታለሁ በል እባክህ። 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 አሜን፣ አሜን፣ አሜን። አያችሁ፣ የተለያየ ነገር ነው። መኖር አትችልም ስትል፣ ኧረ ኢየሱስ ክርስቶስ ጌታ ነው። አሜን፣ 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 አሜን። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ምን ይላል? ያድራል። በልዑል፣ እስቲ አሜን በል እባክህ። እስቲ ረገጥ አድርጋችሁ በልዑል በሉ። መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል። ሃሌሉያ! አንተ ላይ የተገጠመው ሁሉን የሚችል ነው። አሜን፣ አሜን፣ አሜን። አንዳንድ ነገር የሚችል፣ አንዳንድ ነገር የሚከብደው፣ አንዳንድ ነገር የሚያቅተው፣ ለአንዳንድ ነገር የሚሸነፍ፣ ለአንዳንድ ነገር ደግሞ የሚያሸንፍ አምላክ ሳይሆን ያለን፣ እስቲ አሜን በል እባክህ፣ ሁሉን አሸንፎ የቆመና ማቆም የሚችል ነው። እስቲ አሜን በል እባክህ። እስቲ አሜን በል። ሁሉን አሸንፎ የቆመ ነው። እስቲ አሜን በል። ስለዚህ እኔና እናንተን ማቆም ምን ይላል? ይችላል። እስቲ አሜን በል እባክህ። አየህ፣ የድል በር ስታስብ፣ የድል መንገድ ስታስብ ራስህን ማሰብ የለብህም። ቁመቴ ስንት ሜትር ነው ብለህ ማሰብ የለብህም። ውፍረቴ ማለት የለብህም። አካውንቴ ውስጥ ምን ያህል ብር አለ ብለህ ማሰብ የለብህም። ወዳጄ፣ ዘመዴ፣ ወንድሜ፣ እህቴ፣ አክስቴ፣ አጎቴ ማለት የለብህም። እስቲ አሜን በል እባክህ። እስቲ ረገጥ አድርግና እስቲ አሜን በል። እስቲ አሜን በል። አየህ፣ በእነዚህ ሁሉ ብትወዳደር ትሸነፋለህ። በእነዚህ ሁሉ ብትወዳደር ትሸነፋለህ። ኧረ ኢየሱስ ክርስቶስ ጌታ ነው። እስቲ አሜን በል እባክህ። የጌታን ችሎታ ይዘህ፣ የጌታን አቅም ይዘህ፣ የጌታን ጉልበት ይዘህ፣ የጌታን ኃይል ይዘህ፣ የጌታን ስም ይዘህ፣ የጌታን ማንነት ይዘህ ስትቆም ለሰማይ ትከብዳለህ፣ ለምድር ትከብዳለህ። እስቲ አሜን በል። ሃሌሉያ። እስቲ ረገጥ አድርግና እስቲ እከብዳለሁ በል እባክህ። አልቀልም በል እባክህ። ሃሌሉያ፣ ሃሌሉያ። እስቲ እግዚአብሔር ያከብደኛል በል እባክህ። እግዚአብሔር ያከብደኛል በል። ያጠነክረኛል በል። ያበረታኛል በል። ኃይል ይሆነኛል በል። አቅም ይሆነኛል በል። ሃሌሉያ። ዛሬ እግዚአብሔር እንዲህ ብሎኛል፣ የኔ ችሎታ ለአንቺ ይሰራል። የኔ አቅም ለአንተ ይሰራል። የኔ ብርታት ለአንተ ይሆናል። እረ ኢየሱስ ያድናል። የፈራኸው ነገር አለ፣ ያስደነገጠ ነገር አለ፣ ያሽመደመደ ነገር አለ። አበቃ፣ አለቀ፣ እልፍ ማለት አይቻልም። አሁንማ ጉልበተኞች፣ ብርቱዎች፣ ጀግናዎች ተሰልፈዋል፣ ተከማችተዋል። ከአቅሜ በላይ ነው ነገሩ ሁሉ፣ በእኔ የሚሞከር የሚሆን የሚፈጸም አይደለም ብለህ ጥግ ይዘህ ቆመሃል። እግዚአብሔር ዛሬ ወደ መሃል ያገባሃል፣ ወደ መሃል ያገባሃል። እስቲ አሜን በል እባክህ። እስቲ አሜን በል እባክህ። ጌታ እንዲህ ያሳየኛል። የጠላት ክምችት ሲበተን፣ ክምችት ያለው የጠላት ክምችት ሲበተን፣ የጠላት ክምችት ሲበተን፣ የሚያስፈራራ ሲበተን፣ የታገለ ያለ ሲበተን፣ የተቋቋመ ያለ ሲበተን፣ አታልፍም የሚል ሲበተን፣ አትሄድም የሚል ሲበተን፣ አትራመድም የሚል ሲበተን፣ አትሰራም የሚል ሲበተን፣ አታደርግም የሚል ሲበተን፣ አታከናውንም የሚል ሲበተን። ሃሌሉያ! እስቲ
ሚስቴም ደግሞ እግዚአብሔር ጤንነቷን መልሶላታል። 14 ደቂቃ ፓስተር በስልክ ጸለየላት። አጋጣሚ እኔ church ነበርኩኝ። ጠዋት ተለያየንና church ገብቼ ወደ 6 ሰዓት አካባቢ አመማት። እንዳመማት ሰማሁኝ። ያው እኔ ይቅርታ አድርጉልኝና አያመኝም። ቢያመኝ ራሱ በሽታ እኔ ላይ አይቆይም። እውነቴን ነው የምላችሁ። እና እኔ ለራሴ ብዬ ሐኪም ቤት ለራሴ ጤንነትን ለመሸመት ብዬ ወይም ደግሞ ያው ሐኪም ቤት ሄደን በገንዘብ አለ ጤንነትን ምንገዛው፣ እንደዛ ብዬ አንድ ቀን ለራሴ ለሕክምና ብር አውጥቼ አላውቅም። ታውቃለች እሷ። ግን በእሷ ምክንያት አልፎ አልፎ ሐኪም ቤት እየሄድኩ ትንንሽ ብሮችን አወጣለሁ እና ተይ ብር አታስወጭኝ እላታለሁ። ተይ ብር አታስወጭኝ፣ የኔ ብር ሐኪም ቤት መሄድ የለበትም እላለሁ። እና በኋላ ላይ አመማት። ጠዋት ሰላም ነበርን። 6 ሰዓት ላይ ከ church ስመጣ አሟታል። አሁንም ያው ምንም እንደማትሆን ስለማቅ ተውኩኝና ወደ 9 ሰዓት አካባቢ ወደ church ተመለስኩኝ። ምሳ ምናምን በልቼና ማታ ስመጣ በጣም አመማት። በጣም አሟት ተኝታ ነበርና ኮቪድ ነው፣ ኮቪድ ነው። ብቻ በሆነ በሆነ መንገድ ነገሩ ፓስተር ጋር ደረሰ። ከዛ በኋላ ደወለ፣ አገናኘኝ አለ። ሰጠዋት፣ loud አድርጌ ይጸልይላታል። ረጅም ሰዓት ልሳኑን በረጅሙ ይለቅባታል። ይላል፣ ይላል፣ ይላል። ከዛ ሂድ ይለዋል። 14 ደቂቃ ከጸለየ በኋላ ተሰነባበትን። ሌሎች ነገሮችንም አወራና ተሰነባበትን። ወዲያውኑ እንደ ጋለ እሳት ላይ እንደ ጋለ ብረት ምጣድ የሚፋጀው ሰውነቷ ወዲያውኑ ቀዘቀዘ። የሚገርማችሁ ከዛ ጸሎት በኋላ ጠዋት አይዞሽ ተነሽ ያልኳት በሰላም አደረች። Church ሄደች። እስከ 8 ሰዓት ድረስ አገለገለች። ልጆቹን አሰራች። ዛሬም ወጣ ከኔ ጋር ስትዞር፣ ካፌ ስትዞር፣ በቃ እየዞረች፣ አሁንም እየዞረች ነው ለሷ ትቻት የመጣሁት እና በቃ እግዚአብሔር ጤንነቷን መለሰላት። ምንድን ነው ሲባል ሐኪሙ ኢየሱስ እኛ ጋር ነው ያለው። በቃ ምንም አላደረገም። ኪኒን አላዘዘላት፣ መድኃኒት አላዘዘላት። በቃ አንድ ነገር ነው ፓስተር ያደረገው፣ በስልክ ጸለየላት፣ ጸለየላት። ማንኛውም አይነት ዘይት ካለ ቀባት አለኝ፣ ቀባው፣ ተፈወሰች። ክብር ለጌታ ይሁን። አሜን ነው ወይ? ጌታ ይችላል።
የእግዚአብሔር ስም ይባረክ። ትላንት ማታ በጣም አሞኝ ነበር። በጣም በእግዚአብሔር ምሕረትና ቸርነት ነው አሁን እዚህ መቆሜ። ከቤት ከአልጋ ላይ ራሱ የምነሳ አልመሰለኝም ነበረ። ድንገት መጀመሪያ የሚያመኝ ጥርሴን ነበረ። እንደ መጠዝጠዝ ነገር እያደረገ ያመኝ ነበር። ጥርሴን ተወኝና ደግሞ ቁርጠት ነገር ጀመረ። ቁርጠቱ እናቶች ምናልባት ትረዱኝ ይሆናል፣ የምጥ አይነት ነው። ጥድፍ ያደርገኛል። በጣም በጣም ያጣድፈኛል። ያብጣል፣ ሆዴ በጣም ያብጣልና እብጠቱ እምብርቴ ሁሉ እንዲህ እስከሚገለበጥ ድረስ ነው እብጠቱ በቃ። እና ትንፋሽ መተንፈስ ሁሉ አቅቶኝ በጣም እየተጨናነኩኝ ነበረ። በቃ ልሞት ነው እያልኩኝ እቺ ህፃኗ ልጅ ነበረ ማያት፣ ከፍ ሳትል እንኳን ልጅ በቃ እያልኩኝ አዝን ነበረ በጣም። ሆዴ በጣም ከማበጡ የተነሳ በኦፕሬሽን የምወልዳቸው ልጆቼ ስፌቱ ሁሉ እያመመኝ መጣ። ስፌቱ ሁሉ ሊፈታ ሆነ። በጣም ነው የሚያብጠው። በጣም ባለቤቴ ምን እንደሚያደርግ ጨነቀው። በቃ ብዙ ቦታ ደወለ፣ የሚያውቃቸው አገልጋዮች ጋር ደወለ። ብዙ ቦታ አያነሱም ሁሉም ስልክ። እንዴ ለምን ፓስተር ጋር አልደውልም ብሎ ሲደውል ቶሎ አነሳለት። በቃ እኔ ዝም ብዬ እንዲህ በጀርባዬ ተኝቼ ልሞት ነው ልሞት ነው ያዘኝ አትልቀቀኝ እያልኩኝ እጮኻለሁ። እና ፓስተር ስጣት ለሷ አለው። ስልክ አነሳለት። ስጣት ለሷ ሲለው ጆሮዬ ላይ እያደረኩኝ ትንፋሽ ሁሉ እየተቆራረጠ ነበረ ማናግረው። ዘይት ያዥና ጸልይ በቃ አሚን በይ ሲለኝ አሚን እያልኩኝ ቀቢ ሲለኝ ቀባሁኝ፣ ሆዴን ቀባሁት። ውሃ ማዘጋጅ ያለኝ ውሃ ላይ ግማሹን ጠጪው ግማሹን ቀቢው አለኝ። እሱ እንዳለኝ አደረኩኝ እና በቃ አይዞሽ፣ ይሄ የመንፈሳዊ ዓለም ውጊያ ነውና አይዞሽ በቃ ጠላት ነው የሚዋጋሽ፣ አይዞሽ ምንም አትሆኝም አለኝ። ጸልዮ ስልኩን ከዘጋ በኋላ ሆዴ እየሟሸሸ እየሟሸሸ የሆነ በቃ እኔ በሰዓቱ ያየ ሰው በጣም ይረዳኛል። ምናልባት ቲቪ ላይ የሆነ የ church channel ላይ ካያችሁ የሆነ ሰው እንዲህ ሆዱ አብጦ እንደዛ ነው የሆነ ሆዴ ሟሸሸ። ከመሟሸሹ በፊት ግን አስመለሰኝ። ውሃውን ስጠጣ የሆነ ያልበላሁት ነገር ሁሉ የወጣው የሆነ በቃ የሚከብድ ነገር አስመለሰኝ። ወደ ታች ማለኝ ሆዴ ሟሸሸ፣ ጠፋ ጠፋ። በቃ ወዲያውኑ ስልኩ እንደተዘጋ እግዚአብሔርን አመስግኑልኝ።
እኔ በቃ መናገር ቃላት ያጥረኛል። እግዚአብሔር ኢየሱስ ጌታ ነው። እኔ የሚያኖረኝ እግዚአብሔር ነው። በድንቅና በታምራት ነው እግዚአብሔር የሚያኖረኝ እና እኔ እዚህ ሲያመጣኝ እግዚአብሔር ነው ያመጣኝ፣ ሰውም አይደለም። ዝም ብዬ እዚህ አካባቢ መጣሁኝ። ስመጣ በቃ ከፓስተር ጋር ከተገናኘን ጀምሮ መልካም ነገር ነው እየሆነልኝ ያለው። በጣም በጣም በቃ በጣም ይሄ ነው ተብሎ አይባልም። እኔ በቃ መናገር እራሱ አልችልም። አሁን ኢየሱስ ጌታ ነው። ብቻ መመስከር ስላለብኝ ልመስክር እንጂ እኔ በቃ ምንም አይታሰብም። እውነት እኔ በቃ የምሆነው የማልፍበት ነገር አይታሰብም። እኔ በቃ ከዛሬ ነገ ምን ሆናለሁ እያልኩ ነው የምኖረው እና እግዚአብሔር ብዙ ነገር እየተናገረኝ በፓስተር እየሆነልኝ ነው ያለውና አሁንም እግዚአብሔር በቃ እየመጣሁ እያለ ፓስተር መንጃ ፈቃድ አውጪ መኪና እግዚአብሔር ተዘጋጅቶልሻል ብሎ ተናገረኝ። ከዛ እኔ ሳኩኝ። እውነት ጌታ ምስክሬ ነው። ሳኩ። በቃ እኔ እምነት አለኝ፣ በጣም እምነት አለኝ፣ በጌታ አምናለሁ። እንኳን አይደለም መኪና የሞተን እንኳን በእኔ እጅ ያስነሳል ብዬ አምናለሁኝ በእግዚአብሔር። ግን በቃ ምንም የማውቀው ነገር ነው፣ ውስጤ ያለውን ነገር አብሮኝ ያለውን ነገር የማውቀው ነገር ስለሆነ በቃ ምንድን ነው በቃ እግዚአብሔር ሆይ ብዬ እንትን አልኩኝ። በሚቀጥለውም ሳምንት ስመጣ ፓስተር እንደዚህ ያለኝ ጀመርሽ አለኝ። አልጀመርኩም። ከዛ እግዚአብሔር ሆይ እኔ መንጃ ፈቃድም እንኳን የማወጣበት የለኝም፣ ምንድን ነው በቃ ምን ላድርግ ምናምን ብዬ ፓስተር ደግሞ ችግሬን አያውቅም አይታየውም አልኩኝ ለፓስተር ማለት ነው። እንዴ መንጃ ፈቃድ ሳይኖረኝ እንደዚህ ይናገረኛል? ከዛ በፊት ጌታ ተናግሮኛል። ግን የበለጠ በቃ ፓስተር በየሳምንቱ ስመጣ ሲገፋፋኝ ወርም አልቆየሁም መንጃ ፈቃዱን ተማርኩኝ። ተማርኩኝና ከዛ በቃ ጊዜም አጣሁኝ እንትኑ መንዳቱ ማለት ነው። እየተማርኩ እየተውኩት እንደዚህ ሆነ። አሁን 2 ወር አልፎኛል፣ ሶስተኛ ወሬ ነው። እና ከዛ በቃ አሁንም ስመጣ እና ጌታ ለመኪናው ሲለኝ ገና እኔ ምንም አልጀመርኩኝም በቃ። እና ከዛ እሺ በቃ ልጀምር ብዬ ከዚህ ሲሄድ በቃ በማግስቱ ጀመርኩኝ ማለት ነው። መኪናውን ለመግዛት እኮ ነው። አሁን መንጃ ፈቃድ የሌለው ሰው መኪና ለመግዛት ምንድን ነው የሚጀምረው? ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እና ከዛ በቃ እስቲ የሆነ ነገር ልጀምር አልኩኝና ጀመርኩኝ። በመስሪያ ቤት ነው እንትን ያልኩት እና ከዛ ስጀምር በቃ ጀመርኩ። ለሰውም አልነግርም፣ ባይሆንስ ለምን ብዙ ነገር ተበላሽቶብኛል። እንደዚህ በቃ የት ትደርሳለች ተብዬ ስጠበቅ ያልሆነ ቦታ ነው ያለሁት እና አሁን ተሰምቶ ደግሞ አውርቼ ደግሞ ቢበላሽስ ጌታ ሆይ ብዬ ለማንም አልነግርም። ለሰው ደግሞ ካልነገር እንዴት ነው ይህን ነገር የማደርገው ብዬ በጣም እንትን አልኩኝ ማለት ነው። ከዛ ዝም ብዬ ለአንድች ልጅ ነገርኳት። እንደው ቶሎ በይ ቶሎ በይ አለች። እሷም የኔን እንትን በጣም ትፈልግ ነበር እና ከዛ በኋላ እሺ ብዬ ጀመርኩኝ። ስጀምር ወር አልሆነውም። በቃ እውነት ነው የምላችሁ። ደግሞ መኪና ቢላችሁ ዝም ብሎ ተራ መኪናም አይደለም። ይኸው ወጣችሁ ይዩታለደች። ኢየሱስ ጌታ ነው። አሁን በጌታ ያልሆነ ወንድሜ ነው ይዞ የመጣው። ይኸው ቆሟል። በቃ የትም ይዞኝ ነው የሚሄደው፣ ሳይሰለች ማለት ነው። ደስተኛ ሆኖ ማለት እኔን የሚጠብቀው የነበረው እንደዚህ አይደለም። በቃ ግን ከአይምሮ በላይ ነው ለሰው ለቤተሰብ ሁሉ ለምን እነሱ ሁሉም ያላቸው ናቸው። ባለፈው ፓስተር ሲናገር ሰምታችኋል። እና ግን እንኳን እኔን እንትን ሊሉኝ እኔን በቃ የሆነ የቀበሌ ቤት ውስጥ ነው የምኖረው። የእህቴ ነበር እና የሰጡኝ ልጆቿ እየደወሉ ሁሉ ቤታችን ይጸለያል፣ ሰፈሩን ተረብሻለሽ እያሉ ይናገሩኛል። በቃ እኔ ደግሞ ምንም አይመስለኝም፣ ዝም እላለሁ። አንዳንዴ ውስጤን እንትን ይላል፣ አንዳንዴ ደግሞ ዝም እላለሁኝ። እና ትናንትና በፍጹም አልገመቱም። በቃ በፍጹም ይዤ ሄድኩ እናቴ ጋር እህቶቼም ጋር። ከዛ በቃ አላመኑም። እህቴ ደግሞ ሐሙስ ከውጭ ትመጣ ነበረ። እሷ ከመምጣቷ በፊት እሷ ገዝታ ነው ተብሎ ነው የተወራው። እና በቃ ያው ጌታ ታሪክ ነው፣ ታምር ነው የሰራው። በቃ እኔ አይደለም እኔ እግዚአብሔርን ሳምነው ማለት ነው ከዚህ በላይ እንደሚያደርግ አምናለሁኝ። መኪና ብቻ አይደለም፣ እኔ መኪና ለመኪና ሳይሆን ጌታን የሚያመልከው ለህይወቴ ነው። እውነቴን ነው። እና ለህይወቴ ነው የማመልከው። መኪና ሁሉ ነገር ለእኔ ብርቅ አይደለም። ግን እግዚአብሔር እንደተናገረው 3 ወር አይሆንም ከተናገረ ጌታ ታምር የሆነ በቃ ድንቅ የሆነ እንኳን አይደለም ቢሮ ውስጥ በእኔ እንትን በቃ በእኔ ደረጃ ያሉ ሰዎች አልገዙትም መኪናውን። የገዙት ከኔ በላይ ያሉ ናቸው የገዙት ይህንን መኪና። ደግሞ ከኔ በላይ እንኳን ኖረው ከለሩ ራሱ በጣም የኔ የተሻለ ነው። በቃ ቢሮ ራሱ ሲሄድ ታምር ነው የሆነባቸው። በቃ እኔ እየፈራሁ ነው የምመሰክረው። በቃ እያንቀጠቀጠኝ ነው።
እስቲ አጨብጭቡ ለጌታ።
ኢየሱስ አሜን።
አሜን።
እና 2 ሳምንት ቀርቼ ነበር። አሁንም ፓስተር ያሳቀቀኛል ሳዲስ ከሄድኩኝ ብዬ 2 ሳምንት ከዚህ በቃ ጌታ ምስክሬ ነው። በቃ ስመጣ ስራ የሚጠይቀኝ የቤት ስራ ነው በቃ የሚመስለኝ። በቃ ተጨንቄ ነበር እና ዓርብ ነው በቃ የተረከብኩት መኪናውን።
ክብር ለኢየሱስ ይሁን።
ደግሞ ሌሎቹ 3 ወር ምናምን 2 ወር ነው የሚጨርሱት። የኔ በ3 ሳምንት ነው ያለቀው። በቃ ጌታ ምስክሬ ነው። በ3 ሳምንት ነው። ኢየሱስ ጌታ ነው። ሃሌሉያ።
አሜን።
ፓስተር
የረሳችው ነገር አለና መንጃ ፈቃድ አውጪ ስትባል በልቧ ምንድን ነው የምትለው? እኔ ገንዘብ የለኝም በምንድን ነው የማወጣው ትላለች። የነገረችኝ 10,000 ብር እህቴ ልካልኝ በዛ ነው መንጃ ፈቃድ የጀመርኩት ብላለች። እውነት ነው።
እውነት ነው። እውነት ነው።
መልዕክቱ ይምጣ እንጂ የመስዋዕቱን በግ እግዚአብሔር ያዘጋጃል። ክብር ለኢየሱስ ይሁን።
ልክ እሱ እንደተናገረኝ ማለት ነው። እህቴ አሁን በዚህ በ2014 ለአመት በዓል ብላ ላከችልኝ 10,000 ብር ማለት ነው። ከዛ በሱ ነው በቃ ወዲያው ወዲያው እሱ እንደተናገረኝ እሷ ላከች። ከዛ ግን እኔ አልጀመርኩበትም ነበር፣ እንደዛ ዝም ብዬ ቁጭ አድርጌው ነበር።
ክብር ለኢየሱስ ይሁን።
መጽናናት ቤተ ክርስቲያን የቤተ ክርስቲያኒቱ ባለራዕይና መስራች አገልጋይ ሐዋርያ ጳውሎስ ለገሰ። በአካል መጥታችሁ መካፈል ለምትፈልጉ አድራሻችን አስኮ አዲስ ሰፈር ኮንዶሚኒየም ፊት ለፊት እንዲሁም በስልክ ቁጥራችን 0911 005456 ወይም 0912 030810 ደውላችሁ ማግኘት ትችላላችሁ። አገልግሎቱን መደገፍ ለምትፈልጉ በባንክ አካውንታችን ማስገባት ትችላላችሁ። አዋሽ ባንክ መጽናናት ቤተክርስቲያን account number 01 32 21 48 427700 እንዲሁም በኢትዮጵያ ንግድ ባንክ 1024 58 08 82 1። እሁድ ከ3 ሰዓት እስከ 6 ሰዓት ተኩል የአምልኮና የቃል ጊዜ፣ ሰኞ ከ11 ሰዓት እስከ 1 ሰዓት ተኩል ኃይልን የመታጠቅ ጊዜ፣ ማክሰኞ ከ3 ሰዓት እስከ 9 ሰዓት የጾምና ጸሎት ጊዜ፣ ሐሙስ ከ11 ሰዓት እስከ 1 ሰዓት ተኩል የፈውስና የተአምራት ጊዜ፣ ቅዳሜ ከ11 ሰዓት እስከ 1 ሰዓት ተኩል የወጣቶች ፕሮግራም። የቤተ ክርስቲያኒቱ ባለራዕይና መስራች ሐዋርያው ጳውሎስ ለገሰ። ወደ ቤተ ክርስቲያኒቱ መጥታችሁ የበረከቱ ተካፋይ ይሁኑ። The Fire of Holy Spirit ወይም የመንፈስ ቅዱስ እሳት በሚል ፕሮግራም በጂኤምኤም ቲቪ ቅዳሜ ከ12 ሰዓት እስከ 12 ሰዓት ተኩል ጀምረናል። ይከታተሉ።